ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። ምሳዬ እኔ ዛሬም በሌላ ስራ መጥቻለሁ። በቅድሚያ ለክርስትና እምነት ተከታዮች እንኳን ለአብይ ጾም በሰላም በጤና ደረሳችሁ አደረሰን። ጾሙ የሰላም ጾም ያድርግልን። ዛሬ ደግሞ እዚህ ላይ እንግዲህ ለጾም የሚሆን ምግቦች እየሰራን አብረን እንቆያለን። ቆንጆ ድንች ወጥ በቤቴ እንዴት እንደምሰራ ከካሮት ጋር ላሳያችሁ መጥቻለሁ። ወደ አሰራሩ እንሄዳለን። እዚህ ላይ ድንች አቅርቤ ያለው ካሮት ድቅቅ አድርጌ የተፈቀፈቀ በመፈቅፈቂያ ነው የፈቀፈቅኩት። ሽንኩርት ድስት ላይ አድርጌ እያቁላላሁ ነው። እነዚህን ሌሎቹን የምጨማምራቸውን ሽንኩርት ይኸው እንደምታዩት ይሄኛውን ሽንኩርት ነው የምጠቀመው። እየጨማመርኩ እያንዳንዱን ማስገባውን አብረን እንቆያለን። ሽንኩርቴን እያበሰልኩ ነው። ሽንኩርቱ በደንብ ከተቁላላልኝ በኋላ ዘይት አደርግበታለሁ። እየበሰለ ነው ሽንኩርቱ፣ ቶሎ ነው የሚበስለው። ካሮቱ ይሄ ድቅቅ ብሎ የተፈቀፈቀ ነው። መፍጨትም ከፈለጋችሁ በመፍጫ መፍጨት ትችላላችሁ። ካሮቱን አለመጨመር ከፈለጋችሁ ቲማቲም መጨመር ትችላላችሁ። ነገር ግን በካሮት ሰርታችሁ ሞክሩት። አሁን ዘይት እጨምራለሁ። ሽንኩርቴ በደንብ ስለተቁላላልኝ ዘይቱን የሚያስፈልገኝን ያክል ያው የቅባቱን የዘይቱን መጠን እንደ ተጠቃሚው ነው። እንደምትፈልጉት አድርጋችሁ ጨምሩት። ሽንኩርቱ አሁን በደንብ እየበሰለ ነው። ሽንኩርቱ ሲበስል ካሮቱን ጨመርኩት። ካሮቱን አብሬ ከሽንኩርቱ ጋር ለተወሰነ ደቂቃ አበስለዋለሁ በደንብ እስከሚበስልልኝ ድረስ ማለት ነው። በካሮት ከአሁን በፊት የካሮት ቀይ ወጥ ሰርቼ ነበር። ማርማር አይልም ወይ ጣፋጭነት አይኖረውም ወይ ላላችሁኝ ምንም ጣፋጭነት የለውም። እዚህም ጋር እንደዚህ በድንች ስንሰራው ከተለያዩ ነገሮች ጋር ስንሰራው ጣፋጭነት የለውም። ምክንያቱም በርበሬ ጨምረን ነው የምንሰራው። ሞክሩት። ይሄው ከለሩን ቀይሯል፣ እየበሰለ ነው። በደንብ ከበሰለልኝ በኋላ ነጭ ሽንኩርት ደቆ የተፈጨ ነጭ ሽንኩርት ከላዩ ላይ ስጨምርበት ነጭ ሽንኩርቱ በደንብ ያበስለዋል። በስሏል በደንብ ቆንጆ ውፍር ያለ መረቅ ያለው ወጥ ነው የሚሆንልን። እኔ ሶስም ስሰራ ለፓስታ ሶስ ስሰራ ጨምረዋለሁ። ካሮት ቆንጆ ነው። ምንም ማርማር አይልም፣ ጣፋጭነት የለውም። ሞክሩትና በትንሹ ትወዱታላችሁ። ይኸው ከለሩ እንግዲህ እንደዚህ ከለሩ ያምራል፣ በስሏል። መለስ መለስ እያደረኩ እያሳየኋችሁ ነው። ነገር ግን እኔ ጊዜ ሰጥቼ አበስለዋለሁ። በዚህ መልኩ እንደዚህ ከበሰለልኝ በኋላ በርበሬ የሚያስፈልገኝን ያክል በርበሬ ነው የጨመርኩት። ያው የበርበሬውንም መጠን እንደ ካሮታችን እንደምንሰራው እንደ ድንቻችን መጠን እንደ ቤተሰባችን ይወሰናል። እንደ አጠቃቀማችን በርበሬ በዛ አድርጎ መጠቀም የሚፈልግ እኔ በርበሬ በዛ ሲል እወዳለሁ። ቀይ ወጥ ላይ አነስ ማድረግ የሚፈልግ አነስ ማድረግ ይቻላል። ድንቹን ልጬ ከትፌ ውሃ አድርጌ ነው ያስቀመጥኩት። አለዚያ ይቀላል፣ የመቅላት ወይም የመጥቆር ነገር ያመጣል። ውሃ ሳናደርግበት ካስቀመጥነው። ከዚህ በኋላ በርበሬው እንዳይቃጠልብኝ ውሃ እያሞኩ ነው በጎን የፈላ ውሃ አድርጌበታለሁ በላዩ ላይ። በርበሬያችን እስከሚበስልልን በደንብ እስከሚቁላላልን ድረስ በዚህ መልኩ እናቁላለዋለን። ያው እንደ በርበሬያችን በርበሬው ብዙ የማያቃጥል ብዙ መብሰል የማይፈልግ ከሆነም ይኸው እንደምታዩት ያምራል፣ ወፍራም ነው፣ ቆንጆ ነው። ውፍር ያለ ወጥ ነው የሚያደርግልን። ትንሽ ውሃ ጨመር እያደረግኩ በርበሬን እያቁላላሁ ነው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። ስራዎችን ለምታዩልኝ like፣ comment፣ share እያደረጋችሁ ለምታበረታቱ ተመልካቾች፣ የ YouTuber ጓደኞቼ ከልብ አመሰግናለሁ። አሁንም ይህን ስራ ከወደዳችሁት like ማድረጋችሁን፣ share የምታደርጉትም share ማድረጋችሁን ለሌሎች እንዲደርስ አትርሱ። ይሄ የማቁላሊያ ቅመም ነው። የማቁላሊያ ቅመም የቅመም አዘገጃጀት ቪዲዮ አለኝ። ቆንጆ የተለያየ ለማቁላሊያ፣ ለመከለሻ፣ ለሩዝ ማጣፈጫ የሚሆን ቅመም የሰራሁት አለ። Link ኡን አስቀምጥላችኋለሁ። እዩ፣ ያላያችሁት እዩት። ቆንጆ ቅመም ነው። እንደዚህ ከቁሌቱ ጋር ስናቁላለው ቆንጆ ጣዕም ይሰጠዋል። እናንተ ኮረሪማ መጨመር ትችላላችሁ። የምትፈልጉትን ማንኛውንም ቅመም በቤታችሁ ያለውን መጨመር ትችላላችሁ። ካልፈለጋችሁም ደግሞ አለመጨመርም ይቻላል።
ይኸው እንደምታዩት በደንብ ተቁላልቷል። ከድስቱ ላይ ራሱ ለቀቅ ለቀቅ እያደረገ ውፍር ብሎ ቆንጆ ቁሌት ነው የሆነው። ይኸው በዚህ በምታዩት መልኩ ስለበሰለልኝ ከዚህ በኋላ ድንቹን እጨምረዋለሁ። ውሃውን አጠንፍፌው ነው የተመለስኩት ውሃው ውስጥ የነበረውን። አሁን ድንችን ጨምሬያለሁ። ድንቹ እንደዚህ ከጨመርን በኋላ ቶሎ ውሃ ባንጨምርበት ቆንጆ ነው። ከቁሌቱ ጋር በደንብ ለ10 ለ15 ደቂቃ ያክል እሽት ብናደርገው ድንቻችን ቶሎ አይፈራርስብንም። ውሃ ስንጨምርበት በኋላ ፍርስርስ አይልብንም፣ እንዲሁ እንዳለ ይቆያል። በስሎ የራሱ ቅርጹን ሳይለቅ ድንቹ ሳይፈራርስ ይቆያል ማለት ነው። እንዳልኳችሁ ያው በዚህ መልኩ ከቁሌቴ ጋር በደንብ አበስለዋለሁ። ይሄው ያምራል፣ ቆንጆ ሆኖ በስሏል። ከዚህ በኋላ የፈላ ውሃ አደርግበታለሁ፣ ይበቃዋል። እስካሁን ያለ ውሃ ነው፣ በበርበሬውና በቁሌቱ በነበረው ነው ድንቹን ያበሰልኩት፣ ውሃ አልጨመርኩም። ይሄኛው እንግዲህ መጀመሪያ ውሃ ጨምሬበታለሁ። ያው እንደምታዩት ውፍር ያለ ወጥ ነው የሚሆንልን፣ ቆንጆ ነው። ሞክሩት፣ ትወዱታላችሁ በእርግጠኝነት። በዚህ መልኩ እንደዚህ መለስ መለስ እያደረኩ አሳይቻችኋለሁ። ከዚህ በኋላ ያው ወፈር ያለ ስለሆነ ትንሽ ውሃ ጨምርበታለሁ። የሚፈላ ውሃ ከጎን አለኝ፣ እሱን ጨምርበታለሁ። ጨውን አስተካከልኩ። ትንሽ ውሃ ያስፈልገዋል። ትንሽ ውሃ አድርጌ በደንብ እንትክትክ እስከሚል ድረስ አቆየውና ከዛ በኋላ ይበቃዋል። ይኸው እንግዲህ በዚህ መልኩ ይህን ያክል ተንተክትኳል። አጠፋፍተን ድስታችን ከምድጃው ላይ አሁን አጠፋዋለሁ እሳቱን። ካጠፋው በኋላ ምድጃው ላይ አልተወውም። ምክንያቱም ድንቹ ሊፈራርስብን ይችላል። እዛው የሞቀው ላይ ከቆየ እዛው ላይ ከተው ነው። ሌሎች ወጦችን ስንሰራ ለምሳሌ እዛው ላይ ልንተው እንችላለን። ይሄኛው ድንቹን ግን እዛው ላይ ባንተወው ይመረጣል። የድንቹን መብሰል ካረጋገጥን በኋላ አጠፋፍተን ወደ ቀዝቀዝ ወዳለው ምድጃ ላይ ማስቀመጥ። የዛሬው ስራዬ እንግዲህ ይህን ይመስላል። ቆንጆ ድንች ወጥ ሰርቻለሁ። ሞክሩት፣ ትወዱታላችሁ። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን። ህዝባችን በሰላም ወጥቶ በሰላም እንዲገባ እግዚአብሔር ይርዳን። እናንተም በያላችሁበት ሰላም ሁኑልኝ። መልካም የጾም ጊዜ ያድርግልን። ሰላም ሁኑልኝ። Bye bye።